ያው ከፊት ለፊታችን ትልቅ እንግዳ አለ። የረመዳን ነው። ይሄ የረመዳን ወር ከወሮች ሁሉ በላጩ ወር ነው። በዚህ ወር አሁን ባለንበት ነባራዊ ሁኔታ የኑሮ ጫናው እየከበደ ነው ያለው። የኑሮ ውድነቱ ትንሽ ከፍ እያለ ያለበት ሂደት ነው ያለው። ስለዚህ የወንድሞቻችን እህቶቻችን በጾም ውለው በጾም እንዳያድሩ ለረመዳን የሚሆን ነገር አሰባስቦ በዚህ ማህበር አማካኝነት የተሰጠውን ድጋፍ እጅግ በጣም አድርገን እናመሰግናለን። በማህበሩ ብቻ ሳይሆን የበርካታ ወጣቶችም፣ በከተማው ያለው ወጣትም፣ የከተማው መንግስት፣ ዲያስፖራ ያለውም አካል ርብርብ አድርገን በዙሪያችን አንድም ሰው በረመዳን ምክንያት ማፍጠሪያ አያጣም፣ ማፍጠሪያ ማይኖረው ሰው አይኖርም በሚል እንቅስቃሴ ተደርጓል። ይሄን እንቅስቃሴ ስታደርጉ ለነበራችሁ አመራሮች፣ ወጣቶች፣ የከተማው ነዋሪዎች ትልቅ ምስጋና ማቅረብ ፈልጋለሁኝ። በመቀጠል ይሄን ጥሪ ደግሞ ተቀብለው እጃቸውን ለዘረጉ ለዲያስፖራው አባላት፣ ለንግዱ ማህበረሰብ፣ ለመንግስት ሰራተኛው፣ ለሁሉም ካለችው የዕለት ጉርሱ ለወንድምና ለእህቶቹ ላጋራ ብሎ ለሄደው አካል ምስጋና ማቅረብ እፈልጋለሁኝ። ሰው ተኮር ነው። ረመዳን ደግሞ በተለየ መንገድ የፍቅር ወር ነው፣ የራህመት ወር ነው፣ የእዝነት ወር ነው። ተፈቃቅረን ተሳስበን ካልሆነ በስተቀረ አሁን ያለውን የኑሮ ውድነትና የኑሮ ጫናን መጋፈጥ አንችልም እና ይሄን አስተባብረን በዚህ ልክ እንዲህ በሚያምር መንገድ ማዕድ የማጋራት ስራ ተሰርቷል ማለት ነው። ስለዚህ በዚህ ለተሳተፈ ሁሉ አላህ ኸይር ጀዛቸውን እንዲከፍላቸው የመልእክት ማስተላለፍ ፈልጋለሁ። ሌሎችም ይሄ ሰው ብቻ አይደለም ያለው፣ አሁን እኛ ላወቅናቸው ነው የደረስነው። ለሰዎች ትንሽ የሆነው ነገር ያው 50 ሎሚ እንደሚባለው ለዚህ ሰው ብርቅ የሚሆን ለዚህ ሰው ውድ የሚሆን በርካታ ነገር አለ ማለት ነው። ስለዚህ ለሌሎች ሰዎችም ለመድረስ ረመዳኑን ሙሉ 30ውን ቀን ሙሉ ይሄ የኸይር ስራ ተጠናክሮ መቀጠል አለበት። የአንድ ወቅት መሆን የለበትም። ሁሉም ሰው እጁን መዘርጋት አለበት፣ ማስተባበር አለበት። ሌሎች ላልደረስንላቸው ሰዎች እንድንደርስ የጀመራችሁትን የኸይር ስራ ረመዳኑ እስኪያልቅ ድረስ ተጠናክሮ ቀጥሎ ከረመዳኑ ውጪ ደግሞ በቋሚነት ሰዎችን የምንደግፍበትን መርሃ ግብር ፕሮግራም ቀርጻችሁ እንድትሄዱ መልእክት ማስተላለፍ ፈልጋለሁኝ። እጅግ በጣም አድርጌ አመሰግናለሁ።